በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መስከረም 6 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። ቅዱስ ኢሳይያስ ነቢይ። በቤተ ክርስቲያን ታሪክ የኢሳይያስን ያክል ትንቢት የተናገረ ነቢይ አይገኝም። ከትንቢቱ ብዛት እና ከምስክሩ ጉልህነት የተነሳ አንድም ደፋር ስለነበር ልዑለ ቃል ተብሎ ተጠርቷል። ቅዱስ ኢሳይያስ የተወለደው ከክርስቶስ ልደት 800 ዓመታት በፊት ሲሆን ለነቢይነት የተመረጠው ገና በወጣትነቱ ነበር። ወላጆቹ ኢሳይያስ መድኃኒትን ያሉት በትምህርቱ በትንቢቱ የጸጋ መድኃኒትነት ስላለው ነው። እርሱ በነቢይነት በተሾመበት ወራት ሊቀ ካህናቱ አዛርያስ፣ ንጉሱ ደግሞ ዖዝያን ይባሉ ነበር። በሊቀ ካህናቱና በንጉሱ መካከል በተነሳ ጠብ ንጉሱ የበላይነቱን ለማሳየት ሀብተ ክህነት ሳይኖረው ሊያጥን ወደ ቤተ መቅደስ ገባ። ይህንን የተመለከተው ኢሳይያስ ሊገስጸው ሲገባ ወዳጄ ነው በሚል ዝም አለው። ፈታሔ እግዚአብሔር ግን ዖዝያንን በለምጽ መታው። የግንባሩን ለምጽ በሻሽ ቢሸፍነው ከሻሹ ላይ ወጣበት። በእስራኤል ለምጽ ያለበት እንኳን በዙፋን ከተማ ውስጥም መቀመጥ አይችልምና አስወጡትም። በእርሱ ፋንታም ኢዮአታም ነግሷል። ኢሳይያስ ደግሞ እግዚአብሔር በሰጠው አንደበት ሙያ አልሰራበትምና ከንፈሩ ላይ ለምጽ ወጣበት። እርሱንም ወስደው ጨለማ ቤት ዘጉት። ሀብተ ትንቢቱንም ተቀማ። ቅዱሳን ትልቁ ሀብታቸው ንስሐቸው ነውና በዚያው ሆኖ ንስሐ ገባ፣ ተማለለ፣ ጾመ፣ ጸለየ። እግዚአብሔርም ንስሐውን ተመለከተለት። ከዚያም ንጉሡ ዖዝያን በሞተበት ዓመት ኢሳይያስ እግዚአብሔርን በረዥም ልዑል ዙፋኑ ላይ ተቀምጦ ኪሩቤል ተሸክመውት ሱራፌል 24ቱ ካህናተ ሰማይ ቅዱስ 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 እያሉ ሲያመሰግኑት ተመለከተ። ኢሳይያስ ምዕራፍ 6 ቁጥር 1። አበው ሲተረጉሙ አንተ ያፈርከው ዖዝያን እነሆ ሞተ፣ እኔ ግን መንግስቴ የዘላለም ነው ሲሉ ነው ይላሉ። ያን ጊዜ እግዚአብሔር ወደ ሕዝቤ ማንን እልካለሁ አለ። ኢሳይያስም ጌታዬ እኔ ከንፈሮቼ የረከሱ አለሁ አለው። እግዚአብሔርም ሱራፊል ላከለት። መልአኩም ፍህም ወይም እሳት በጉጠት አምጥቶ ከንፈሩን ቢዳስሰው ነጻ፣ ሀብተ ትንቢቱም ተመለሰለት። ይኸውም የሥጋ ወደሙ ምሳሌ ነው። ከዚች ቀን በኋላ ግን ኢሳይያስ የተለየ ሰው ሆነ። ማንንም የማይፈራ እውነተኛ የልዑል ወታደር ሆነ። ከዖዝያን በኋላ በየዘመናቸው አራቱም ነገስታት ገሰጸ። እነዚያም ኢዮአታም፣ አካዝ፣ ሕዝቅያስና ምናሴ ናቸው። ቅዱስ ሕዝቅያስ በነገሰ በ14ኛው ዓመት የአሦር ንጉሥ ሰናክሬም በጠላትነት ተነሳበት። ወደ አካባቢውም መጥቶ ከቦ አስጨነቀው። ሰናክሬም በጦር እጅግ ኃይለኛ ነበር። በዚያውም ላይ ጦር የሚመዙ ከ185,000 በላይ ብርቱ ተዋጊዎች ነበሩትና ሕዝቅያስ እንደማይችለው ተረድቶ መልእክተኛ ላከበት። ሰናክሬም ግን ሰይጣን ያደረበት ነውና የሕዝቅያስን ልመና ወደ ጎን ብሎ የእስራኤልን አምላክ ቅዱስ ስሙንም ተገዳደረ። ቅዱስ ሕዝቅያስ በዚህ ጊዜ የፈጣሪው ስም ሲቃለል ሰምቷልና ፈጽሞ አዘነ። መልእክተኞችን ወደ ነቢዩ ቅዱስ ኢሳይያስ ልኮ እርሱ ወደ ቤተ መቅደስ ገባ። በእግዚአብሔር ፊት ልብሱን ቀድዶ ማቅ ለበሰ። ስለ ኢየሩሳሌምና ሕዝቡም ፈጽሞ አለቀሰ። በዚህ ጊዜ እግዚአብሔር በኢሳይያስ አንደበት እንዲህ አለ። ስለ ባሪያዬ ስለ ዳዊት ከተማዋን አድናታለሁ። በዚያች ሌሊትም ድንቅ መልአክ ቅዱስ ሚካኤል ከሰማያት በግርማ ወረደ። ወደ ሰናክሬም የጦር ሰፈር ደርሶ አንድ ጊዜ የእሳት ሰይፉን መዝዞ ቢያሳያቸው ከአሕዛብ ሰራዊት 185,000 ኃያላን እንደ ቅጠል ረገፉ። አንደኛ ነገሥት ምዕራፍ 18 ቁጥር 13፣ አንደኛ ነገሥት ምዕራፍ 19 ቁጥር 1። ታላቁ ነቢይ ልዑለ ቃል ኢሳይያስ ሐረገ ትንቢትን ያፈስ ነበርና ከተናገራቸው ትንቢቶችም አንዱ ድንግል ትጸንሳለች ወንድ ልጅም ትወልዳለች የሚል ነበር። ኢሳይያስ ምዕራፍ 7 ቁጥር 14። በወቅቱ የነበሩ አንዳንድ ክፉ መካሪዎች ቀርበው ንጉሱን በውዳሴ ከንቱ ጠለፉት። ንጉሥ ሆይ 1000 ዓመት ንገስ፣ እንዳንተ ያለ ማንም የለም። ነቢይ የተናገረው ትንቢትም እኮ ላንተ ነው። ድንግል የተባለች ኢየሩሳሌም ስትሆን ወንድ ልጅ የተባልክ ደግሞ አንተ ነህ አሉትም።
ይህንን ጠማማ ትርጉም እህ ብሎ የሰማቸው ቅዱስ ሕዝቅያስ አልወቀሳቸውም። በዚህ ምክንያት እግዚአብሔር ተቆጥቶ ኢሳይያስን ላከው። ነቢዩም መጥቶ ንጉሡን አለው፣ ትሞታለህ እንጂ አትተርፍምና ቤትህን ስራ። ወዲያውኑ ሕዝቅያስ ታመመ፣ ደከመ። ንጉሡ ወደ ፈጣሪ ጌታ ሆይ እንደ ቸርነትህ በፊትህ በቅን መንገድ መሄዴን አስብና ይቅር በለኝ ሲል ተማጸነ። ይህን ሲሆን ቅዱስ ኢሳይያስ ገና ከንጉሡ አካባቢ አልራቀም ነበርና የእግዚአብሔር ቃል ወደ እርሱ መጣ። ሕዝቅያስን በለው ጸሎትህን ሰምቼ ስለ ባለሟሌ ስለ ዳዊት ብዬ ምሬሃለሁ፣ በዘመንህም ላይ 15 ዓመትን ጨምሬልሃለሁ በለው አለው። ነቢዩም ወደ ንጉሡ ተመልሶ ይህንኑ ነግሮ እስከ 3 ቀን ድረስ ወደ ቤተ መቅደስ ድነህ ትመለሳለህ አለው። ቅዱስ ሕዝቅያስ ይህ እንደሚደረግ በምን አውቃለሁ አለው። ኢሳይያስም ፀሐይን ዓለም እያየ 10 ማዕርጋትን ወደ ኋላ መለሳት። ልዑለ ቃል ቅዱስ ኢሳይያስ ለ70 ዘመናት ሕዝቡን አስተምሮ ነገስታቱን ገስጾ 68 ምዕራፎችን ያሉት ሐረገ ትንቢትን ጽፎ አረጀ። በዘመኑ የነበረው ንጉሥ ምናሴ ግን ይባስ ብሎ ጣዖትን አቆመ፣ ለጣዖትም ሰገደ። ቅዱሱ ይህንን ሲያደርግ ዝም አላለውም፣ በአደባባይ ገሰጸው እንጂ። በዚህ የተበሳጨ ምናሴም ሽማግሌውን ነቢይ በእንጨት መጋዝ ለሁለት አሰነጠቀው። ቅዱሱ ኢሳይያስ በዚህ አይነት ሞት በጎ ሕይወቱንና ሩጫውን ፈጸመ። የተናገራቸው ትንቢቶች ግልጽ ስለሆኑ ደረቅ አዲስ በመባል ይታወቃል። ቸሩ አምላክ ድሀ ተበደለ፣ ፍርድ ተጓደለ የሚሉ መምህራን አባቶቻችን አይንሳን፣ ከነቢዩም በረከት ይክፈለን። መስከረም 6 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ኢሳይያስ ነቢይ ልዑለ ቃል፣ ቅድስት ሰብልትንያ ሰማዕት፣ አባ ያዕቆብ ገዳማዊ፣ ቅዱስ አናቲሞስ ኤጲስቆጶስ። መስከረም 6 የሚከበሩ ወርኃዊ የቅዱሳን በዓላት፦ ቅድስት ደብረ ቁስቋም፣ አባታችን አዳምና እናታችን ሔዋን፣ አባታችን ኖህና እናታችን ሀይከል፣ ቅዱስ ኤልያስ ነቢይ፣ ቅዱስ ባስልዮስ ዘቂሳርያ፣ ቅዱስ ዮሴፍ አረጋዊ፣ ቅድስት ሰሎሜ፣ አባ አርከስሉስ፣ አባ ጽጌ ድንግል፣ ቅድስት አርሴማ ድንግል። ኑ እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። እምቢ ብትሉ ግን ብታምፁም ሰይፍ ይበላችኋል። የእግዚአብሔር አፍ ይህንን ተናግሯልና። ኢሳይያስ ምዕራፍ 1 ቁጥር 18። ወስብሐት ለእግዚአብሔር።